ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን በሚኖሩን ጊዜያት የመጽሐፍ ቅዱስ አንድ ክፍል የሆነውን የሐዋርያት ሥራን ማጥናት እንጀምራለን። አምላካችን እግዚአብሔር ምስጢሩን ጥበቡን ገልጦ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ አሁን የምንማርበት ጊዜ ቤተክርስቲያናችን ትንሣኤውን ካከበረች በኋላ ባሉት ሳምንታት ነውና ይህንን ስናስብ የቤተክርስቲያናችን አባት የሆነው ቅዱስ ዮሐንስ አፈወርቅ ይህንን የመጽሐፍ ቅዱስ ክፍል ለተማሪዎቹ ወይም ለሚሰሙት ልጆቹ ተርጉሞ ያስተማረበት ጊዜ አሁን ነው። ከትንሣኤ በኋላ ባሉት ሳምንታት ነበር የተረጎመው እና ከእርሱ ጋር በራሱ የሚገጣጠም መሆኑ በጣም ደስ የሚያሰኝ ነገር ነው። ቅዱስ ዮሐንስ አፈወርቅን እንዲተረጉም ያነሳሳውና ምስጢርን የገለጠለት መንፈስ ቅዱስ ለሁላችንም ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ የሐዋርያት ሥራ መጽሐፍ ቅዱስ በቤተክርስቲያናችን ካለው ከሐዲስ ኪዳን የቀኖና መጻሕፍት ዝርዝር ውስጥ በአምስተኛ ደረጃ የሚገኝ ነው። ከወንጌላት በኋላ የሐዋርያት ሥራ ነው የምናገኘው። የሐዋርያት ሥራ መጽሐፍ እንግዲህ የመጀመሪያው የቤተክርስቲያናችን የታሪክ መዝገብ መጽሐፍ ነው። ስለ ቤተክርስቲያን ታሪክ ለሚያጠና ሰው እንደ ቀዳሚ ምንጭነት ከሚያገለግሉት ውስጥ በመጀመሪያ ሊጠቀስ የሚችል መጽሐፍ ነው። በዚህ መጽሐፍ ውስጥ የመጀመሪያዋ ቤተክርስቲያን የክርስትና እምነት እንዴት እንደተስፋፋች በጣም ጥሩ የሆነ መረጃ እናገኝበታለን። ከዚያ በተጨማሪ ደግሞ የክርስትና እምነትን የሰበኩ የመጀመሪያዎቹ የጌታ ተማሪዎች ሐዋርያት የክርስትና እምነትን ሲሰብኩ ምን አይነት መከራ እንዳጋጠማቸውም ደግሞ ስለእነሱም ተጋድሎ በደንብ መዝግቦ የሚገኝ የቤተክርስቲያናችን መጽሐፍ ነው። ታሪኩ የሚጀምረው እንግዲህ አምላካችን ክርስቶስ ከተነሳበት ይጀምርና ከዚያ በኋላ ደግሞ እስከ 30 ዓመት ድረስ የሚፈጅ ታሪክን መዝግቦ የሚገኝ መጽሐፍ ነው። የሚያበቃው ቅዱስ ጳውሎስ በሮም በታሰረበት በሁለተኛ ዓመት ላይ የተከናወኑትን ታሪኮች ዘርዝሮ ነው የሚጨርሰው እና 30 ዓመታትን የሚፈጅ መጽሐፍ ነው። በዚህ በ30 ዓመታት ውስጥ የተከናወኑትን ዋና ዋና ክንውኖችን፣ ሁነቶችን መዝግቦ የሚገኝ የቤተክርስቲያናችን መጽሐፍ ነው ማለት ነው። ይህ መጽሐፍ በአንደኛው ክፍለ ዘመን እና በሁለተኛው ክፍለ ዘመን መባቻ አካባቢ፣ በአንደኛው ክፍለ ዘመን መጨረሻና በሁለተኛው ክፍለ ዘመን መባቻ አካባቢ የቅዱስ ሉቃስ ወንጌል ቅጣይ ተደርጎ ይታሰብ ነበረ። አቀማመጡን በራሱ ከቅዱስ ሉቃስ ወንጌል በኋላ ነበር ያስቀምጡት የነበረው እና በኋላ ግን ቤተክርስቲያናችን በደንብ ስርዓቶቿን እያጠናከረች ስትመጣና የመጽሐፍ ቀኖና ታሪክ የመጽሐፍ ቅዱስ መጻሕፍት ቀኖና ታሪክ በደንብ እየጠነከረ ሲመጣ ያን ጊዜ አራት ወንጌላት አንድ ላይ ተቀምጠው አምስተኛ ዝርዝር ላይ የሐዋርያት ስራ እንዲቀመጥ ተደርጓል ማለት ነው። እንግዲህ ቤተክርስቲያናችን የቀኖና ትውፊቷ ሁላችሁም እንደምታውቁት መጽሐፍ ቅዱስን በተመለከተ እንዴት መጽሐፍ ቅዱስን እንደቀነነች በደንብ ጠንካራ የሆነ የቀኖና ታሪክ አላት። ያን ታሪክን ስንመለከት ለቤተክርስቲያናችን ይፋዊ የሆነ የሐዲስ ኪዳንና የብሉይ ኪዳን መጻሕፍት ቀኖናን በተመለከተ በደንብ አቋም ይዛ ለልጆቿ እንድታሳውቅ ያደረጋት መናፍቁ መርቅያን ነው። መርቅያን እንግዲህ በሁለተኛው ክፍለ ዘመን የነበረ መናፍቅ ነው። ይህ ሰው ከተነሳ በኋላ ብዙ ያስተማራቸው የክህደት ትምህርቶች አሉ። ከትምህርቶች ውስጥ ግን አንደኛው የሐዲስ ኪዳን መጻሕፍትን እሱ የሚፈልጋቸውን ብቻ መርጦ መቀበል ነው። የብሉያት መጻሕፍትን ደግሞ በአጠቃላይ አለመቀበል መካድ ነው እነሱንና የሐዲስ ኪዳን መጻሕፍትን የተቀበለው ሁለት ብቻ ነው። ሁለት ስንል በዋናነት ነው። የመጀመሪያው 14ቱን የቅዱስ ጳውሎስን መልእክታት አንድ አድርገን እንደ መልእክት ብንወስደው፣ ሁለተኛ ደግሞ የሉቃስ ወንጌል ነው እና ሁለቱም ብቻ ነበር የተቀበለው የነበረው። ከሉቃስ ወንጌልና ከቅዱስ ጳውሎስ መልእክታት ውጭ ያሉትን ሌሎቹን አይቀበልም ነበር። ከሉቃስ ወንጌል ውስጥም ደግሞ ለእርሱ የማይስማማውና ደስ የማይለው አንዳንድ ነጥቦች ካሉ እነሱን edit እያደረገ፣ በቅዱስ ጳውሎስ መልእክታት ደግሞ በተለይ የዕብራውያን መልእክትን ለማስተካከልና ለማረም እየሞከረ ነበር የተቀበለው የነበረው እና በዚህ ምክንያት የቤተክርስቲያን አባቶች የሐዲስ ኪዳን መጻሕፍት ምን ያክል እንደሆኑ ዝርዝራቸው እነማን እንደሆኑ በደንብ ሁሉም አባቶች አስተምረውበታል፣ መጻሕፍትም ጽፈውበታል እና ለመጽሐፍ ቅዱስ ቀኖና ታሪክ መነሻው ለሐዲስ ኪዳኑ ማለት ነው የመርቅያን ክህደት እንደሆነ የቤተክርስቲያን ታሪክ ስናነብ እንረዳለን። እንግዲህ ነባሩ የቤተክርስቲያናችን ትውፊት እንደሚነግረን የሐዋርያት ሥራ መጽሐፍ ጸሐፊ ቅዱስ ሉቃስ ነው። በእርግጥ ቅዱስ ሉቃስ በሐዋርያት ሥራ በየትኛውም ምዕራፍ ላይ ስናነብ እኔ ጻፍኩት አይልም። ይሄ የቅዱስ ሉቃስ ብቻ ሳይሆን ሌሎችም የሐዲስ ኪዳን ጸሐፍት ባህሪ ነው እና በተለይ ወንጌላትን የጻፉት አራቱ ወንጌላት ቅዱስ ሉቃስም ወንጌልን ስለጻፈ ማለት ነው። በጻፉት ወንጌል ላይ በአንድም ቦታ ቢሆን እኔ ጻፍኩ ብሎ አይናገሩም። ይሄ ከትህትና አንጻር ነው።
እነሱ ጻፍኩት ብለው ባይናገሩም ግን የጥንት የቤተክርስቲያን መጽሐፍትንና ድርሳናትን እንዲሁም ደግሞ የታሪክ ምስክሮች ሆነው የሚጠቀሱ አባቶች እንደሚናገሩት እነሱ እንደጻፉት ብዙ ማስረጃዎችን ያቀርባሉ እና የሐዋርያት ስራም ቅዱስ ሉቃስ እኔ ጻፍኩት ብሎ ሲናገር አናገኘውም። ግን ቅዱስ ሉቃስ እንደጻፈው የሚያስረዱ በጣም ብዙ ማስረጃዎች አሉ። እነዚህም ማስረጃዎች የቤተክርስቲያን የመጽሐፍ ቅዱስ ሊቃውንት ለሁለት ይከፍሏቸዋል። የመጀመሪያው external evidence ወይም ደግሞ አፋዊ ማስረጃ የሚባለው ነው። ሁለተኛው ደግሞ internal evidence ወይም ደግሞ ውሳጣዊ ማስረጃ ተብለው የሚጠቀሱ ናቸው። በአፋዊ ማስረጃ ላይ የሚቀርቡ በጣም ብዙ ዝርዝሮች አሉ። እኛ ከውሳጣዊ ማስረጃው እንጀምር። ውሳጣዊ ማለት በመጽሐፍ ውስጥ ከምናገኛቸው ቅዱስ ሉቃስ ለመጻፉ ከሚቀርቡ ማስረጃዎች እንጀምር። የመጀመሪያው እንግዲህ ቅዱስ ሉቃስ ሁላችሁም እንደምታውቁት ሰዓሊ ነው እና የሰዓሊነት ሙያው ደግሞ በሚጽፈው ወንጌል ላይና እንዲሁም የሐዋርያት ስራ መጽሐፉ ላይ በጣም ተጽዕኖ አድርጎበታል። የቅዱስ ሉቃስ የአጻጻፍ ዘይቤ በጣም ስዕላዊ ነው። Pictorial expression አለበት። በጣም ስዕላዊ ለማድረግ ነው የሚሞክረውና የእሱን ወንጌል የሚያነብሰው የሐዋርያት ስራን የሚያነብሰው ካለ በሚያነብበት ጊዜ ክንውኖቹ በደንብ ይገቡታል። መግባት ብቻ ሳይሆን በሕሊና ውስጥም ደግሞ ምስል እንዲፈጠር ያደርጋሉ። የስነ ጽሁፍ ሰዎች mental movie ብለው የሚጠሩት ማለት ነው። እና በሕሊና ውስጥ የሚፈጠሩ ምስሎች አሉ፣ ተንቀሳቃሽ ምስሎች። ጽሁፉን ስንመለከት ውስጣችን የሚፈጠሩ ፊልሞች አሉ እና የቅዱስ ሉቃስ የአጻጻፍ ዘይቤ በዚህ አይነት መንገድ የተጻፈ ነው እና የመጀመሪያው በብዕር አጣጣሉ በአጻጻፉ እሱ ለመሆኑ ማስረጃ አድርገን ማቅረብ እንችላለን ነው። ሁለተኛ ደግሞ ቅዱስ ሉቃስ ብቻ የተጠቀመባቸው እሱ ብቻ የተገለገለባቸው በሉቃስ ወንጌልና በሐዋርያት ስራ ላይ የምናገኛቸው የተለዩ ቃላቶች አሉና እነዚያ ቃላት በሐዋርያት ስራና በሉቃስ ወንጌል ላይ ብቻ መገኘታቸው ራሱ ቅዱስ ሉቃስ የሐዋርያት ስራ መጽሐፍ ለመጻፉ እንደ አንድ ማስረጃ የሚቀርብ ነው። በተጨማሪ ደግሞ ቅዱስ ሉቃስ የሉቃስ ወንጌልን እንደጻፈ የሚያምን ሰው ካለ የሐዋርያት ስራንም የጻፈው እሱ ለመሆኑ የሚጠራጠርበት ምንም አይነት ምክንያት አያገኝም። ምክንያቱም የሐዋርያት ስራ ለቅዱስ ሉቃስ ወንጌል ቅጣይም ጭምር ነው። ታሪኩ ይቀጥላል። ይህንን እሱ ራሱ ነው የሚናገረው። በዚሁ በሐዋርያት ስራ ምዕራፍ 1 ከቁጥር 1 ጀምሮ ቅዱስ ሉቃስ ሲናገር ምን ይላል? ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ይላል። እስካረገበት ቀን ድረስ ያደረገውንና ያስተማረውን ስለጀመረውም ሁሉ መጀመሪያውን ነገር ጻፍኩኝ ይላል። ስለዚህ ቅዱስ ሉቃስ አስቀድሞ ወንጌሉን እንደጻፈ መጀመሪያውን እንደጻፈለት ይናገራል። ስለ መጀመሪያውን ጻፍኩ ያለው ወንጌሉን ነው። ወንጌሉን መጀመሪያ ያለው አሁን ደግሞ ቀጥሎ ያለውን ሐዋርያቱ ያደረጉትን ነገር ደግሞ እንደሚጽፍለት ይነግረዋል። ስለዚህ የሉቃስ ወንጌል ጸሐፊ ቅዱስ ሉቃስ እንደሆነ ያመነ ሰው ካለ የሐዋርያት ስራ መጽሐፍ ጸሐፊ ቅዱስ ሉቃስ ለመሆኑ የሚጠራጠርበት ምንም አይነት ምክንያት አያገኝም። ከዚያ ውጪ የተጻፈላቸው ሰዎች በራሳቸው ደግሞ የተጻፈለት ሰው በራሱ ደግሞ ቅዱስ ሉቃስ ጸሐፊው እንደሆነ የሚያመለክት ነው። የሉቃስ ወንጌልን ቅዱስ ሉቃስ ሲጽፍልን የተጻፈለት ቴዎፍሎስ የተባለ ሰው ነው። የሐዋርያት ስራም ደግሞ ሲጻፍ የተጻፈለት ቴዎፍሎስ ለሚባል ሰው ነው እና በዚህ አማካኝነት የሐዋርያት ስራ መጽሐፍ ማለት ነው በራሱ በቅዱስ ሉቃስ እንደተጻፈ ቤተክርስቲያናችን ታምናለች። ሁለተኛው ማስረጃ ደግሞ external evidence ወይም ደግሞ አፋዊ ማስረጃ የምንለው ነው። ይሄ ከመጽሐፉ ውጭ ያለ ማስረጃ ነው። ለዚህ እንደ ማስረጃ አድርገን የምናቀርባቸው አስቀድሜ እንደነገርኳችሁ እንግዲህ መርቅያን የተባለው መናፍቅ ከተነሳ በኋላ ብዙ የቤተክርስቲያን አባቶች ለእሱ የሚሆን ምላሽም ሰጥተው ነበረ። ከሰጧቸው ምላሾች ውስጥ አንደኛው የሐዲስ ኪዳን መጽሐፍት እነማን ናቸው፣ ማን ጻፋቸው የሚለውንም ዝርዝሮች በመጽሐፍቶቻቸው ላይ አካተው ነበርና ለእርሱ መልስ የሰጡ አብዛኞቹ አባቶች የሐዋርያት ስራን የጻፈው ቅዱስ ሉቃስ እንደሆነ ተናግረዋል። ለምሳሌ ሄሬኔዎስን መጥቀስ እንችላለን። ሄሬኔዎስ Against Heresies በሚለው መጽሐፉ ላይ የሐዋርያት ስራን የጻፈው ቅዱስ ሉቃስ መሆኑን ይናገራል። ሄሬኔዎስ እንግዲህ ለሐዲስ ኪዳን መጻሕፍት ቀኖና ታሪክ በጣም ባለውለታ ነው። ምክንያቱም ለምሳሌ አራቱ ወንጌላት አራት እንደሆኑ የተናገረው የመጀመሪያ ቤተክርስቲያናችን አባት ሄሬኔዎስ ነው እና አራቱን ወንጌላት በአራቱ አፍላጋት እየመሰለ ሲናገር የምናገኘው ሄሬኔዎስን ነው እና ሄሬኔዎስ የሐዋርያት ስራ መጽሐፍ ጸሐፊ ቅዱስ ሉቃስ እንደሆነ ይናገራል። ሄሬኔዎስ ብቻ ሳይሆን Justin the Martyr ወይም ደግሞ ሰማዕቱ ዮስጢኖስ ደግሞ የሐዋርያት ስራን ሲጠቀምበት ሲጠቅሰው እንመለከታለን። ሲጠቅሰው ቅዱስ ሉቃስ እንደጻፈው በመናገር ነው የሐዋርያት ስራን የሚጠቅሰው። ከዚያ በተጨማሪ እነ ቅዱስ አግናጢዮስም የሐዋርያት ስራን መጽሐፍ ጠቅሰው ጽፈዋል። መልእክቶቻቸውን ቅዱስ ሉቃስ እንደጻፈውም ደግሞ መስክረዋል። ስለዚህ የሐዋርያት ስራ መጽሐፍ ጸሐፊ ቅዱስ ሉቃስ እንደሆነ በውጫዊና ውስጣዊ ማስረጃዎች በዚህ መንገድ ታረጋግጥልናለች ቤተክርስቲያናችን። በቀደመችው ቤተክርስቲያን በሐዋርያት ስም የተዘጋጁ በጣም ብዙ መጽሐፍቶች ነበሩ። እንግዲህ በመጀመሪያው በተለይ ክርስትና ዘመን በቤተክርስቲያናችን ውስጥ የሚመላለሱ አንዳንድ መጽሐፍቶች ነበሩ። ቤተክርስቲያን እውቅና ያልሰጠቻቸው፣ የተዘጋጁት በተለያየ ዓላማ ሆኖ የሚንቀሳቀሱና ክርስቲያኖች የሚያነቧቸው የነበሩ አንዳንድ መጽሐፍቶች ነበሩ። እነዚህ መጽሐፍቶች በአጠቃላይ አፖክሪፋ ተብለው ይጠራሉ። አፖክሪፋ ሲባል ግን ብዙዎቻችን ሕሊና ውስጥ የሚመጣው አፖክሪፋ የሚለው ቃል ለክህደት ላለባቸው እና በግኖስቲኮች ለሚዘጋጁ መጽሐፍት የተሰጠ ስያሜ ስለሆነ አፖክሪፋ ሲባል የክህደት መጽሐፍ ብቻ የሚመስለን ሰዎች አለን። ግን ቢያንስ አፖክሪፋን በሶስት ከፍለን ማየት እንችላለን። የአፖክሪፋ መጻሕፍትን ከተጻፉበት ዓላማ አንጻር በሶስት ከፍለን ማየት እንችላለን። የመጀመሪያው ዓላማ ይሄ ክርስቲያን አፖክሪፋስ የሚባሉ አሉ። እነዚህ በተለይ ክርስቲያን አፖክሪፋስ የሚባሉ ሁለቱ ዓላማዎች እዚህ ውስጥ የሚመደቡ ናቸው። የመጀመሪያው ምንድን ነው? አንዳንድ ክርስቲያኖች ነበሩ እና በመጽሐፍ ቅዱስ ላይ ያልተሟሉ ታሪኮች አሉ ብለው የሚያምኑ። በእርግጥ ስናነብ መጽሐፍ ቅዱስ ላይም ደግሞ ያልተሟሉ ታሪኮችን እናገኛለን። ለምሳሌ አምላካችን ክርስቶስ እንደተወለደ ተጽፎልናል። ከተወለደ በኋላ ደግሞ እንዴት እንዳደገ ግን አልተጻፈልንም። በልጅነቱ ከእመቤታችንና ከዮሴፍ ጋር በዓልን ለማክበር ወደ ኢየሩሳሌም እንደወጣና በዚያ 3 ቀን በመቅደስ ውስጥ እንደቆየ ጠፍቶባቸውም እንደፈለጉት ተጽፎ እናገኛለን። ከዚያ ውጭ ያሉ ታሪኮችን ግን በመጽሐፍ ቅዱስ ላይ አናገኝም እና እነዚህ ያልተሟሉ ታሪኮች አሉ ብለው የሚያስቡ ወገኖች የራሳቸውን ሐሳብ በማሟላት ማለት ነው መነሻ የሚሆናቸው አስቀድመን እንደተናገርነው በወንጌሉ ላይ ያሉ ታሪኮች ናቸው። እነዚያም መነሻ አድርገው የራሳቸውን ሐሳብ በማስገባት መጽሐፍቶችን ያዘጋጁ ነበረ። እነዚህ መጽሐፍቶች የክርስቲያን አፖክሪፋ ተብለው ይጠራሉ እና በክርስቲያን ሰዎች የተዘጋጁ የአፖክሪፋ መጽሐፎች ናቸው። መጽሐፍቶቹ የሚነቀፉበት ምክንያት ምንድን ነው? በጣም imaginative ነገር ይበዛባቸዋል። በጣም dramatic ናቸው። በእውነተኛ ታሪክ የተፈጸመ ሳይሆን እነሱ ቢፈጸምስ ብለው የሚያስቧቸውን አንዳንድ ታሪኮችን አስገብተው ነው የጻፉት እና ከዚህ የተነሳ እኛ መጽሐፉን አንቀበለውም። ነገር ግን ደግሞ በተለይ ቤተክርስቲያንን ታሪክ ለሚያጠኑ ሰዎች፣ ስነ ጽሁፍን ለሚመረምሩ ሰዎች ደግሞ በጣም ጠቃሚ ነው። ምክንያቱም የመጀመሪያዊቱ ቤተክርስቲያን ውስጥ የነበሩትን የሃይማኖት ባህል፣ ስርዓት ምን ይመስል እንደነበር፣ ስርዓት አምልኮ ምን ይመስል እንደነበረ፣ መዝሙራቱ እንዴት እንደሆኑ እንደ ማስረጃ ወይም ደግሞ እንደ ምንጭ አድርገን ከምንጠቅሳቸው ደግሞ መጽሐፍቶች ውስጥ አንደኛው እነዚህ አፖክሪፋ መጽሐፍቶች ናቸው። ስለዚህ የመጀመሪያው የሚጻፍበት ዓላማ ይህ ነው። ሁለተኛው ደግሞ የአፖክሪፋ መጻሕፍት የሚዘጋጁበት ዓላማ አንዳንድ ከቤተ አሕዛብ የመጡ ክርስቲያኖች ነበሩ እና በቤተ አሕዛብ ደግሞ ወይም በአሕዛብ ዘንድ የአማልክት ትርክት በጣም የተለመደ ነገር ነው እና በደንብ በዚያ እምነት ውስጥ የሚያድጉ ሰዎች፣ ጣዖት እያመለኩ የሚያድጉ ሰዎች myth አለ፣ ስነ ተረት አለ ስለ አማልክት የሚወራ። ስለዚህ እነዚያን ስነ ተረቶች በደንብ እየሰሙ በቃላቸው እየያዙ ነው የሚያድጉት እና ከቤተ አሕዛብ ከእንዲህ ያለ ባህል ካለበት እምነት የመጡ ወደ ክርስትና እምነት የገቡ ክርስቲያኖች ይህንን ነገር ለማጽዳት ልጆቻቸውን የጣዖታቱን ትርክት ሳይሆን የክርስትናውን ነገር እያስተማሩ ለማሳደግ ስለፈለጉ መጽሐፍቶች አጡ የሚረዳቸው፣ በተለይ ታሪክ መጽሐፍቶችን በተመለከተ የሚደግፋቸው መጽሐፍቶች ስላጡ በዚህ ዓላማነት ለምን ለልጆቻችን እነዚህን የታሪክ መጽሐፍቶችን አዘጋጅተን እንዲማሩበት አናደርግም ብለው ያዘጋጇቸው አንዳንድ የታሪክ መጽሐፍቶች ነበሩ። እነዚህ መጽሐፍቶች አስቀድመን እንደተናገርነው ልክ እንደ መጀመሪያው አፖክሪፋ መጽሐፍ አይነት ማለት ነው። በጣም imaginative ነገሮች አሉበት። ቢሆን ብለው የሚያስቡትን ነገር ነበረ የሚጽፉትም የነበረው እና እነዚህ ሁለቱ በበጎ ዓላማ ታስበው የተጻፉ መጽሐፎች ናቸው። ነገር ግን ቤተክርስቲያናችን እውቅናን አትሰጣቸውም፣ አትቀበላቸውም። ሌላው ግን ሶስተኛው መጽሐፍ ግን የሶስተኛው የአፖክሪፋ አይነት ግን ግኖስቲኮች ስንል እንግዲህ Gnostic የሚለው ቃል የግሪክ ቃል ነው። ብዙ ጊዜ በእንግሊዝኛው Gnostic ነው እና silent ነች G። ወደ ግሪኩ ስንመጣ ግን ግኖስቲኮስ ብሎ ነው የሚጠራው እና ከዛ ወስደን ነው እኛም Gnostic እያልን የምንጠራው። ግኖስቲኮች ነበሩ በመጀመሪያው ክፍለ ዘመን የተነሱ። እነዚህ ከቤተ አሕዛብ የመጡ ክርስቲያኖች ናቸው። ልክ ከአይሁድ የመጡ ክርስቲያኖች ወደ ክርስትና እምነት ከገቡ በኋላ የአይሁዳዊነትን ነገር ለማስፋፋት እንደተንቀሳቀሱ እንደ ቢጽ ሐሳውያን እንደሚባሉት እነዚህም ከቤተ አሕዛብ ከመጡ በኋላ ከአሕዛብ ያገኙትን ጥንቁልናና አንዳንድ የፍልስፍና ሐሳቦችን ከክርስትና እምነት ጋር ለማጋባት የሞከሩ የመጀመሪያዎቹ መናፍቃን ናቸው። እነዚህ መናፍቃን ወደ ቤተክርስቲያን ከገቡ በኋላ የክህደት ትምህርታቸውን ለማስፋፋት ከተጠቀሙባቸው ዘዴዎች መካከል አንደኛው በሐዋርያቱና በቤተክርስቲያን ውስጥ በሚታወቁ ሰማዕታትና ቅዱሳን ስም መጽሐፍትን በማዘጋጀት ነው።
ከዚያ ውጭ በቤተክርስቲያን ውስጥ ደግሞ በይፋ ይነበብና ይታወቅ የነበረም ደግሞ መጽሐፍ ካለ በሱ አይነት መጽሐፍ በ title ኡ ማለት ነው፣ በርዕሱና በ content ኡ ተመሳሳይ በሆነ መንገድ ለማዘጋጀት ይጥሩ ነበር። በውስጡ ግን የራሳቸውን ክህደት አሽሉከው ያስገቡ ነበርና እነዚህ ወገኖች የሚጽፏቸው በጣም ብዙ የክህደት መጽሐፍቶች ነበሩ። እነዚህ መጽሐፍቶች አፖክሪፋ ተብለው ይጠራሉ። አፖክሪፋ ማለት ህቡዕ፣ ሽሽግ፣ ድብቅ ማለት ነው። በድብቅ ይንቀሳቀሱና ይዘዋወሩ ስለነበር ነው እነዚህ መጽሐፍት። እንግዲህ አፖክሪፋ ተብሎ ከሚታወቁት ውስጥ አንደኛ በሐዋርያት ስራ ስም የተዘጋጁ መጽሐፍቶች ናቸው እና በወንጌላት ስም የተዘጋጁ በጣም ብዙ መጽሐፍቶች ነበሩ። በአንድ ወንጌል ብቻ እስከ 20 እና 30 ከዛም በላይ ተመሳሳይ መጽሐፎች ይዘጋጁ ነበር። ውስጣቸው ግን ክህደት የሚያስተላልፍ ማለት ነው። ልክ እንደዚሁ በሐዋርያት ስራ ስም የተዘጋጁ በጣም ብዙ መጽሐፍቶች ነበሩ። አንደኛ በሐዋርያት ስራ ስም የተዘጋጁ መጽሐፍቶች አሉ። ሁለተኛ ደግሞ ለእያንዳንዳቸው ሐዋርያት ለግላቸው ማለት ነው የጳውሎስ ስራ፣ የጴጥሮስ ስራ ተብለው ደግሞ የተዘጋጁ ልክ እንደዚሁ መጽሐፍቶች ነበሩና ከነዚህ ሁሉ ከበዙ መጽሐፍቶች ውስጥ መርምራ እውነተኛው የሐዋርያት ስራ መጽሐፍ ቅዱስ ሉቃስ የጻፈው የትኛው እንደሆነ ለይታ የሰጠችን ቤተክርስቲያናችን ነች። እንዲህ ያለች ቤተክርስቲያን ስለሰጠን አምላካችን እግዚአብሔር ልንኮራ ይገባናል፣ ደስ ሊለን ይገባናል። ቤተክርስቲያን ነች ይህንን የመለየት ስራ የሰራችው ማለት ነው። የሐዋርያት ስራ መጽሐፍ ጸሐፊው ቅዱስ ሉቃስ ነው ብለናል። ቅዱስ ሉቃስ ከ72ቱ አርድእት አንደኛው ነው። አምላካችን ክርስቶስ ከጠራቸው ከ120 ቤተሰብ መካከል 72ቱ አርድእት የሚባሉ አሉ። እነዚህ የሚረዱ ተማሪዎች ናቸው። ከእነዚህ ውስጥ እንደሆነ ምድቡ የቤተክርስቲያን ታሪክ ጸሐፊዎች ይናገራሉ። የተወለደው በአንጾኪያ ከሚኖሩ ቤተሰቦች ነው። የቤተክርስቲያን ታሪክ ጸሐፊው አውሳቢዮስ ከዚያ እንደወጣ ይናገራል። ሉቃስ የሚለው ቃል የግሪክ ቃል ነው። አንዳንድ የታሪክ ጸሐፊዎች ሉቂዮስ ለሚለው ቃል ምህጻር እንደሆነም የሚናገሩ አሉ እና ቅዱስ ሉቃስ እንግዲህ ከቤተ አሕዛብ የተገኘ የሐዲስ ኪዳን ጸሐፊ ነው። በጣም የሚገርማችሁ ከሐዲስ ኪዳን ጸሐፍት ውስጥ ሳይገዘር ከቤተ አሕዛብ መጥቶ የጻፈው ቅዱስ ሉቃስ ብቻ ነው። ስላለመገዘሩ ራሱ ቅዱስ ጳውሎስም በቆላስይስ መልእክቱ ምዕራፍ 4 ቁጥር 10 ላይ የተገዘሩ ተማሪዎቹን በሚዘረዝርበት ንባብ ላይ የቅዱስ ሉቃስን ስም አያነሳውም። በኋላ ግን ዝቅ ብሎ ቁጥር 14 ላይ የቆላስይስ መልእክት ምዕራፍ 4 ቁጥር 14 ላይ ብቻውን ከዴማስ ጋር ሲጠቅሰው እንመለከታለን። ስለዚህ ቅዱስ ሉቃስ ካልተገዘሩት የጌታችን አገልጋዮች መካከል አንደኛው እንደሆነ ታሪክ ስናነብ እንረዳለን ማለት ነው። ቅዱስ ሉቃስ የቅዱስ ጳውሎስ ደቀ መዝሙር ነበር። ቅዱስ ጳውሎስን በአገልግሎት ይራዳው የነበረ የቅዱስ ጳውሎስ ተማሪው ነው። የተገናኙት በጢሮአዳ ነው። በጢሮአዳ ቅዱስ ጳውሎስ አንድ ራእይ ተመልክቶ ነበረ። የመቄዶንያ ሰው መጥቶ ቅዱስ ጳውሎስን ተሻገርና እርዳን ብሎ ጠይቆት ነበር። ያ ሰው መልአክ ነው የሚላል። ብቻ ያንን ራእይ ቅዱስ ጳውሎስ ተመልክቶ ነበር። ይህን ራእይ በሚመለከትበት ጊዜ አብሮት ቅዱስ ሉቃስ እንደነበረ የሐዋርያት ሥራ ምዕራፍ 16 ላይ ስናነብ እንረዳለን። የሐዋርያት ሥራ ምዕራፍ 16 ከቁጥር 10 ጀምሮ ስናነብ ራሱ አተራረኩ ይለወጣል። ከዚያ በፊት ጳውሎስ ይህን አደረገ፣ እንዲሆኑ እንዲተደረጉ እያለ ሲተርክ ከምዕራፍ 16 ከቁጥር 10 ጀምሮ ግን እንዲሆንን እያለ እኛ እያለ ሲተርክ እናገኘዋለን። ስለዚህ ከዚህ በኋላ ቅዱስ ሉቃስ ከቅዱስ ጳውሎስ ጋር አብሮት በአገልግሎት እንደነበረ ማስረጃ ሆኖ ሊቀርብ ይችላል፣ አተራረኩን በራሱ ማለት ነው። ከዚያ ውጪ እንደገና ቅዱስ ጳውሎስ ወደ ኢየሩሳሌም በተመለሰ ጊዜ በዚያ በኢየሩሳሌም ተገናኝተዋል። በሮምም በመጀመሪያ እስራቱ ላይ ቅዱስ ጳውሎስ ከቅዱስ ሉቃስ ጋር እንደነበር ወይም ቅዱስ ሉቃስ ከቅዱስ ጳውሎስ ጋር እንደነበረ ራሱ ቅዱስ ጳውሎስን በመልእክቱ ላይ ሲናገር እናገኘዋለን እና ቅዱስ ሉቃስ የቅዱስ ጳውሎስ ደቀ መዝሙር ረዳት የነበረ አገልጋይ ነው። ከዚያ በተጨማሪ እንግዲህ መልእክቱን በማድረስና በመተርጎምም ረድቶታል። አሁን በምን ረዳው ካለን አንደኛ መልእክቱን በማድረስ ነው፣ ሁለተኛ መልእክቱን በመተርጎምም ጭምር ነው። ቅዱስ ጳውሎስ ለምሳሌ ከጻፋቸው መልእክታት ውስጥ አንደኛው ለዕብራውያን ሰዎች የጻፈላቸው መልእክት ነው። የዕብራውያንን መልእክት ሲጽፍ ቅዱስ ጳውሎስ የተጠቀመው የዕብራይስጥ ቃልን ነው ወይም የዕብራይስጥ ቋንቋን ነው የተጠቀመው እና በዕብራይስጥ የተጻፈውን የቅዱስ ጳውሎስን ለዕብራውያን ሰዎች የተላከውን ደግሞ መልእክት ወደ ግሪክ ወደ ጽርዕ የተረጎመው ቅዱስ ሉቃስ ነው። ቅዱስ ሉቃስ ወደ ግሪክ እንዲተረጎም ካደረገ በኋላ ከተረጎመ በኋላ ከእስራኤል ውጭ ያሉት አህዛብ ከቤተ አህዛብ ያሉ ወገኖች መጽሐፉን እንዲያነቡትና እንዲረዱ እድል አመቻችቷል ማለት ነው። ስለዚህ መልእክትን በማድረስ ብቻ ሳይሆን መልእክትን በመተርጎምም ጭምር ቅዱስ ሉቃስ መምህሩ ቅዱስ ጳውሎስን ይራዳ እንደነበር ታሪክ ስናነብ እንረዳለን። ከዚያ ውጭ ደግሞ ቅዱስ ሉቃስ ከመጻፍ ችሎታው ተሰጥኦ በተጨማሪ ደግሞ ጥሩ የመናገርም ችሎታ እንደነበረው ቅዱስ ጳውሎስ ይመሰክርለታል። እንግዲህ ቅዱስ ሉቃስ ሰዓሊ ነው፣ ባለብዙ ጸጋዎች እንደሆነ በዚህ መረዳት እንችላለን። ሰዓሊ ነው አልን። እንደገና ደግሞ በጣም ጥሩ ይጽፋል አልን። ጥሩ መጽሐፉን በወንጌሉና በሐዋርያት ሥራ መጽሐፍ ላይ በደንብ እናየዋለን። ጥሩ መጽሐፍ ብቻ ደግሞ ሳይሆን ጥሩ የሚናገርም አገልጋይ ነበረ። ጥሩ እንደሚናገር ቅዱስ ጳውሎስ በመልእክቱ በደንብ አድርጎ ይመሰክርለታል። በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 18 ላይ ስናነብ ስለ ወንጌል ስብከት በአብያተ ክርስቲያናት ሁሉ የተመሰገነውን ወንድም እንልካለን በማለት ሲናገር እናገኘዋለን። ስለ ወንጌል ስብከት በአብያተ ክርስቲያናት ሁሉ የተመሰገነውን ወንድም ብሎ የጠራው ቅዱስ ሉቃስን ነው እና ቲቶን መጀመሪያ አንስቶት ነበረ። ቲቶን ካነሳ በኋላ ቅዱስ ሉቃስን ደግሞ ወንድም ብሎ ሲጠራው እንደነበረ የቤተክርስቲያን መተርጉማን በተለይ መጽሐፍ ቅዱስ ሊቃውንቱ እነ ኦሪገን እንደገና ደግሞ ቅዱስ ጄሮምም ወንድም ተብሎ የተጠራው ቅዱስ ሉቃስ እንደሆነ ተርጉመው አስተምረዋል። ስለዚህ ቅዱስ ሉቃስ የመጻፍ ብቻ ሳይሆን የመሳል ብቻ ሳይሆን በጣም የመናገርም ልዩ ተሰጥኦ እንደነበረው ታሪኩን ስናነብ የምንረዳው ነው የሚሆነው ማለት ነው። ቅዱስ ሉቃስ እንግዲህ ያረፈው በሰማዕትነት ነው። በቤተክርስቲያናችን በጥቅምት 22 በስንክሳር ላይ እረፍቱ ይታሰባል። ያረፈበት አገር ድልማጥያ ይባላል። በድልማጥያ በኔሮ ወታደሮች አማካኝነት ሰማዕትነትን ተቀብሏል። አንገቱን በሰይፍ ተመትቶ ነው የሞተው። የጻፈውን ግን ወንጌሉንና የሐዋርያት ስራን ግን በዚያ ባህር ዳር አሳ እያጠመደ ይኖር ለነበረ ለአንድ ገበሬ በኃላፊነት ሰጥቶታል ማለት ነው። መጽሐፉን ለሱ ሰጥቶታል። በዚያ ገበሬ አማካኝነት ነው የቅዱስ ሉቃስ የወንጌሉም የሐዋርያት ስራ መጽሐፉም እኛ ጋር ሊደርስ የቻለው እና ከመቃጠል ከመጥፋት የተረፈው አንደኛው አስተዋጽኦ ከእግዚአብሔር ጥበቃ ውጪ ያ ገበሬም እጁ እንደነበረበት ታሪክ ስናነብ እንረዳለን። እግዚአብሔር አምላካችን በረከቱን ያሳድርብን። የሐዋርያት ስራ መጽሐፍ አምላካችን ክርስቶስ በወንጌል ላይ ለሐዋርያቱ ቃል የገባላቸው ቃል ኪዳኖች ተፈጽመው የምናገኝበት መጽሐፍ ነውና ለክርስቶስ ለቃል ኪዳኑ ምስክር ሆኖ የሚጠቀስ መጽሐፍ ነው። መፈጸሙን እውነተኛ ቃል እንደሰጣቸው ማረጋገጫም መጽሐፍ ጭምር ነውና ለምሳሌ በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ስናነብ የሚያምኑትን እነዚህ ምልክቶች ይከተሏቸዋል ብሎ መርዝ አይጎዳቸውም፣ ጊንጥ አይገድላቸውም ብሎ አምላካችን ክርስቶስ ተናግሮ ነበርና ይህ የተናገረው ቃል ሲፈጸም የምናገኘው በሐዋርያት ስራ ላይ ነው። በሐዋርያት ስራ ምዕራፍ 28 ላይ ስናነብ ቅዱስ ጳውሎስ እሳት ለማቀጣጠል እንጨት በሚሰበስብበት ጊዜ እንጨት ውስጥ የነበረች አንዲት እፉኝት እባብ ቅዱስ ጳውሎስን ነድፋው ነበር። ከዚያም ከነደፈችው በኋላ በአካባቢው የነበሩ ሰዎች የቅዱስ ጳውሎስ መሞት ነበር ይጠባበቁ የነበሩት። ያው እፉኝት ስለነደፈችው እግዚአብሔር ከነዚያ ሁሉ መከራዎች ቢያስመልጠውም እንደው አሁን ግን በእፉኝት አማካኝነት እንዲሞት ሊያደርገው ነው ብለው የእሱ መሞት ሲጠባበቁ ቅዱስ ጳውሎስ ግን ምንም ሳይሆን ቀርቷል። ስለዚህ የሚጎዱ እነዚህ መርዝ የሚተፉ እባቦች እንደማይገሏቸው አምላካችን ክርስቶስ የሰጠው ቃል ኪዳን እንደተፈጸመ ያየነው በሐዋርያት ሥራ ምዕራፍ 28 ላይ የቅዱስ ጳውሎስን ነገር ተመልክተን ነው። ከዚያ ውጪ በሉቃስ ወንጌል ምዕራፍ 24 ቁጥር 47 እስከ 49 ድረስ ስናነብ አምላካችን ክርስቶስ ለሐዋርያቱ መንፈስ ቅዱስን እንደሚልክላቸው ቃል ገብቶላቸው ነበር። ቃል የገባላቸው መንፈስ ደግሞ እንደላከላቸው በዚሁ በሐዋርያት ሥራ ምዕራፍ 2 ላይ ስናነብ ተፈጽሞ እንመለከታለን። መንፈስ ቅዱስ በእሳት ላንቃ አምሳል ለሐዋርያቱ ወርዶላቸዋል። ሐዋርያቱ መንፈስ ቅዱስን ተቀብለዋል። ሌላው በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ጀምሮ እስከ 17 ስናነብ እኔን የሚያምን ይላል፣ እኔን የሚከተል እኔ የማደርገውን ያደርጋል፣ ከኔም በላይ እኔ ካደረግኩትም በላይ ያደርጋል ብሎ አምላካችን ክርስቶስ ተናግሮ ነበረ። ሐዋርያት በእርሱ ስላመኑና እርሱን ስለተከተሉት ደግሞ አምላካችን ክርስቶስ ካደረገው በላይ በጣም ብዙ ታምራቶችን እንዳደረጉ በሐዋርያት ስራ ላይ በደንብ ተቀምጦ እናገኛለን። አምላካችን ክርስቶስ ካደረገው በላይ ሲባል አምላካችን ክርስቶስ ለምሳሌ የሞተ ሰው አስነስቷል። አምላካችን ክርስቶስ ካስነሳቸው ሙታን ይልቅ ሐዋርያት ግን ያስነሷቸው ሙታን በጣም በቁጥር ይበዛሉ። ከሐዋርያት በኋላ የተነሱት ደግሞ የቤተክርስቲያን አባቶች ያስነሷቸውም ልክ እንደዚሁ እየበዙ ይሄዳሉ እና እኔ ከማደርገው በላይ ያደርጋሉ ማለት እኔ ያስነሳሁት በቁጥር በእጅ የሚቆጠሩ ሙታን ሊሆን ይችላል። አምላካችን ክርስቶስ ካረገ በኋላ ግን የተነሱት ሐዋርያት ያስነሱት ደግሞ ያስነሷቸው ሙታኖች እጅግ በጣም ብዙ ስለሆኑ የሰሯቸው ታምራቶች በጣም ብዙ ስለሆኑ የዚህ ቃል ፍጻሜን በሐዋርያት ስራ ላይ በሐዋርያቱ ታሪክ ውስጥ ተፈጽሞ እናገኘዋለን ማለት ነው። ስለዚህ በወንጌል የተነገሩ አምላካችን ክርስቶስ የሰጣቸው ቃል ኪዳኖች ሁሉ ተፈጻሚነታቸውን የምናየው በሐዋርያት ስራ መጽሐፍ ላይ ነው። ለምሳሌ አምላካችን ክርስቶስ ለሐዋርያቱ ኃይልን ትቀበላላችሁ ብሏቸው ነበር። ቀድመን እንደተናገርነው ኃይል መቀበላቸውን ተጽፎ እናገኛለን። ምስክሮቼ ትሆናላችሁ ብሏቸው ነበረ። በኢየሩሳሌም በይሁዳና በሰማሪያ እስከ ምድርም ዳርቻ ድረስ ለእኔ ምስክሮች ትሆናላችሁ ብሎ ተናግሮ ነበረ። ሐዋርያቱ ልክ አምላካችን ክርስቶስ እንደተናገረው በኢየሩሳሌም ምስክር እንደሆኑት ከምዕራፍ 1 እስከ ምዕራፍ 3 ድረስ ከቁጥር 7 ድረስ ያለውን ስናነብ በኢየሩሳሌም ስለነበራቸው አገልግሎትና ምስክርነት ተጽፎ የምናገኘው ነው። ከዚያም በይሁዳና በሰማሪያ ብሏቸው ነበረ። ከምዕራፍ 8 እስከ ምዕራፍ 12 ድረስ ስናነብ ደግሞ ሐዋርያቱ በይሁዳና በሰማሪያ ስለነበራቸው ምስክርነት ተጽፎ እናገኛለን። ከዚያም የመጨረሻው እስከ ምድር ዳርቻ የሚለው ነው። ከምዕራፍ 13 ከምዕራፍ 28 ድረስ ስናነብ ሐዋርያት እስከ ምድር ዳርቻ ድረስ ለአምላካችን ለክርስቶስ ምስክሮች እንደሆኑ ተጽፎ እናነባለን። የሐዋርያት ሥራ መጽሐፍ ወንጌላትንና መልእክታትን የሚያገናኝ ድልድይ ነው። ምን ማለት ነው? ለምሳሌ በወንጌላቱ ላይ ታሪካቸውና ስማቸው ያልተጻፈ ያልተጠቀሰ፣ ነገር ግን ደግሞ መልእክታትን የጻፉ በጣም ብዙ አባቶች አሉ። ለምሳሌ ቅዱስ ጳውሎስን ማንሳት እንችላለን። ቅዱስ ጳውሎስ አምላካችን ክርስቶስ ካረገ በ8ኛው ዓመት የተጠራ ሐዋርያ ነው። ቅዱስ ጳውሎስን በወንጌላቱ ላይ ብንፈልገው በየትኛውም ወንጌል ላይ ስሙ ተጠቅሶ ወይም ደግሞ ታሪኩ ተጽፎ አናገኝም፣ አናነብም። እና አንዳንድ ሰዎች ግራ ሊገባቸው ይችላል። የቅዱስ ጳውሎስ መልእክት ሲባል ጳውሎስ ማን ነው ብለው የሚጠይቁ ሰዎች ካሉ፣ ስለዚህ ወደ መልእክታቱ የቅዱስ ጳውሎስን መልእክት ወደ ማንበብ ከመሄዳቸው በፊት መጀመሪያ የሐዋርያት ሥራ መጽሐፍ ማንበብ አለባቸው። በሐዋርያት ሥራ ውስጥ ቅዱስ ጳውሎስ ከምዕራፍ 9 ጀምሮ እስከ 28 ድረስ የሱ ታሪክ ተጽፎ ነው የምናገኘው። ስለዚህ አያችሁ መልእክታትና ወንጌላትን ለማገናኘት እንደ ድልድይ ነው። በወንጌላት ላይ ደግሞ ስማቸው የተጠቀሰ እነ ቅዱስ ጴጥሮስ አሉ። ቅዱስ ጴጥሮስ ለምሳሌ ስሙ ቢጠቀስም ግን ታሪኩ በደንብ በስፋት ያደረገውና ያከናወነው አገልግሎት በደንብ አልተቀመጠልንም። በሐዋርያት ሥራ ላይ ቅዱስ ጳውሎስ ምን አይነት አገልግሎት እንዳደረገ በደንብ በሰፊው ተቀምጦ የምናገኘው እዚሁ መጽሐፍ ላይ ነው። ስለዚህ ወንጌላትና መልእክታትን የሚያገናኝ እንደ ድልድይነት የሚያገለግል መጽሐፍ ነው ማለት ነው። የሐዋርያት ሥራ መጽሐፍ የመንፈስ ቅዱስ ሥራ መጽሐፍ ተብሎ ይጠራል። የመንፈስ ቅዱስ ሥራ መጽሐፍ ተብሎ የሚጠራበት ምክንያት እንግዲህ ወንጌልን ስናነበው አምላካችን ክርስቶስ ተወልዶ ከዚያ በኋላ ምን አይነት ስራዎችን እንደሰራ በሰፊው ተቀምጦ የምናገኝበት መጽሐፍ ነው። ከጽንስ ጀምሮ እስከ እርገቱ ድረስ ያለውን ታሪክ በወንጌል ላይ ተቀምጦ እናገኛለን። በሐዋርያት ሥራ መጽሐፍ ላይ ደግሞ የአገልግሎቱን ከክርስቶስ በአደራ የተቀበሉ ሐዋርያት ሲያገለግሉ በእነሱ ያደረ መንፈስ ቅዱስ ምን አይነት ስራዎችን ይሰራ እንደነበር፣ ሐዋርያቱን እንዴት ያጸናቸው፣ እንዴት ያደፋፍራቸው፣ እንዴት በአገልግሎታቸው ውስጥ ያግዛቸውና ረድኤት የሆናቸው እንደነበር ተጽፎ የምናገኝበት መጽሐፍ ስለሆነና የመንፈስ ቅዱስ ስራ በጣም በተደጋጋሚ መንፈስ ቅዱስ እንዲህ ማድረጉ ስራ መስራቱን በተደጋጋሚ ተጠቅሶ የምናገኝበት መጽሐፍ ስለሆነ አንዳንድ የመጽሐፍ ቅዱስ ሊቃውንት የሐዋርያት ስራ መጽሐፍን የመንፈስ ቅዱስ ስራ መጽሐፍ በማለት ሲጠሩት እናገኛለን። የሐዋርያት ስራ መጽሐፍ እንግዲህ አፈጻጸሙ ከተነሳበት ዓላማ ጋር ፍጹም የሚስማማ ነው። ቅዱስ ሉቃስ የሐዋርያት ስራ መጽሐፍ ሲጽፍ ብዙ ዓላማዎች አሉት። ከዓላማዎቹ መካከል ግን አንደኛው ሐዋርያት እስከ ምድር ዳርቻ ድረስ ለክርስቶስ ምስክር እንደሆኑ እምነታቸውን፣ ሃይማኖታቸውን እንደሰበኩ ማሳየት ነበረ። በጊዜው የምድር ዳርቻ ተደርጋ ትታሰብ የነበረችው ሮም ነችና የሮምን በተለይ በስተምዕራብ በኩል ያለው ቅዱስ ጳውሎስ ገብቶ ሮም ድረስ ገብቶ እንደሰበከ ቅዱስ ሉቃስ በመናገር ነው የሐዋርያት ስራን የሚደመድመው። ስለዚህ ሐዋርያት ለክርስቶስ እስከ ምድር ዳርቻ ደርሰው ምስክሮች እንደሆኑ በማሳየት ወንጌል መልእክቱን የሐዋርያት ስራ መጽሐፉን ይጠቀልላል፣ ይዘጋል ማለት ነው። የሐዋርያት ስራ መጽሐፍ በጣም በጣም እጅግ በጣም ጠቃሚ የሆነ መጽሐፍ ነው። በተለይ ይህንን የሚነግረን ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ ይህንን መጽሐፍ ሲተረጉም የሚያስተምራቸው የነበሩ ሰዎች በጣም በሚያስደንቅ ሁኔታ የሐዋርያት ስራ መጽሐፍ የሚባል እንዳለ ሁሉ የማያውቁ ነበሩ። እሱም ብቻ አይደለም፣ ቅዱስ ሉቃስ የሚባል ጸሐፊ እንዳለም ደግሞ የማያውቁም ጭምር ነበሩና ስለዚህ ድክመታቸው ቅዱስ ዮሐንስ አፈወርቅ በደንብ አድርጎ ይነቅፋቸዋል። ከዚያ በኋላ የሐዋርያት ስራ መጽሐፍን ጥቅም ሲናገር ምን ይላል? ይህ መጽሐፍ ባይኖር ኖሮ ይላል፣ ይህ መጽሐፍ ባይኖር ኖሮ አሁን በምናውቀው መጠን ለማወቃችን እርግጠኛ የማንሆንባቸው በዚህ መጽሐፍ ብቻ ተጽፈው የሚገኙ በጣም ብዙ የሃይማኖት እውቀቶች ነበሩና እነዚያን እናጣ ነበር ይላል ቅዱስ ዮሐንስ አፈወርቅ። እውነት ነው። በሐዋርያት ስራ ላይ የምናገኛቸው በጣም ብዙ እውቀቶች አሉ። በተለይ የቤተክርስቲያን ምስጢራትን በተመለከተ ሐዋርያቱ እንዴት ያከናውኑ እንደነበር፣ እንደገና በሐዋርያት ትምህርት ውስጥ በራሱ ጥምቀቱንም ሌሎቹንም ምስጢራትን በተመለከተ የምናገኛቸው ሰፊ የሆኑ ማብራሪያዎች አሉና በዚህ መጽሐፍ ውስጥ መገኘታቸው የበለጠ እውቀታችንን እንዲሰፋ አድርጎታል ነው። ስለዚህ የሐዋርያት ስራ መጽሐፍን የሚያነብ ሰው የታሪክ እውቀት ብቻ ሳይሆን የነገረ ሃይማኖት እውቀቱ በጣም ጠንካራ እየሆነ እንደሚመጣ ማወቅ አለበትና ዮሐንስ አፈወርቅ ጥቅሙን ይነግረናል። በመጨረሻም ቅዱስ ሉቃስ እንግዲህ የሐዋርያት ስራ መጽሐፍ ሲጽፍልን ከተነሳባቸው ዓላማዎች ውስጥ አንደኛው ሐዋርያቱ እስከ ምድር ዳርቻ ደርሰው ለክርስቶስ ምስክር እንደሆኑ ማሳየት ነው። እስከ ምድር ዳርቻ ደርሰው ለክርስቶስ ምስክር እንደሆኑ ማሳየት ስለሆነ ዓላማው ሲጨርስ የሚጨርሰው በቅዱስ ጳውሎስ በሮም በነበረው ስብከት አገልግሎት ነው የሚጨርሰው እና ቅዱስ ጳውሎስ የመጀመሪያ የመጨረሻው ታሪኩም የቅዱስ ጳውሎስ የሚጠናቀቀው በሮም ነው። ግን የመጨረሻውን አይደለም የጻፈልን፣ ግን ወደ ሮም ገብቶ መስበኩን አንስቶ ነው ቅዱስ ሉቃስ የሐዋርያት ስራን የሚጨርሰውና በጊዜው ደግሞ ሮም የምድር ዳርቻ ተደርጋ ትታሰብ የነበረች አገር ነች። ስለዚህ በሮም ገብቶ ቅዱስ ጳውሎስ እንደሰበከ እንዳስተማረ ቅዱስ ሉቃስ ጽፎ መልእክቱን መጠቅለሉ የሐዋርያት ስራ መጽሐፍ ከተጻፈባቸው ዓላማዎች ውስጥ አንደኛው ሐዋርያቱ እስከ ምድር ዳርቻ ደርሰው ለክርስቶስ ምስክር እንደሆኑ ማሳየቱን ማጠቃለያም ጭምር ነው ማለት ነው እና ለዛሬ መግቢያ ይህን ያክል ካነሳን ይበቃናል። በሚቀጥለው ክፍል ሁለት ትምህርታችን ደግሞ ሌሎች ቀሪ ሀሳቦች እናነሳለን። ያስተማረን የመከረን አምላካችን ስሙ የተመሰገነ።